ድርጅቱ በዋናነት በጉሙዝ ማህበረሰብ ብቻ ሳይሆን ለተለያዩ ጥቃቶች የተጋለጡ የተለያዩ አካባቢ ነዋሪዎችን ለአካልና ለስነ ልቦና እንዳይጋለጡ፣ ጥቃት የደረሰባቸው በማገገሚያ ማዕከላቸው ተቀምጠው ከአካልና ከስነ ልቦና ጉዳታቸውን እንዲያገግሙ ከማድረግ ባለፈ ጥቃቱን አድራሾች ሕግ ፊት እንዲጠየቁ በማድረግ ተጎጂዎችን እንደ ዕድሜያቸውና እንደ መሻታቸው በስራና በትምህርት እንዲሰማሩ በማድረግ ላይ ነው ምዥጎ ሎካም።
አንዳንዱ ለስራ ከሌላ አካባቢ የሚመጡ ናቸው። ልክ ለስራ ፍለጋ ሲመጡ ተደፍሮ ወይም አንዳንድ ነገር ያጋጠማቸው ነው። ከአካባቢው ወይም ደግሞ ከክልላት ተጨባጭ ብታይ ደግሞ እንደ ጉሙዝ የሚመጡ ደግሞ ወይም ለለውጥ ጋብቻ የሚሄዱ፣ ለውጥ ጋብቻ ማለት መደፈር ማለት ነው። ያለ ፍላጎቷ የሚሆነው ጉዳይ ማለት ነው። እሷ ሳትፈልግ ወይም ቤተሰቦቿ ወይም ወንድሟ የሚለውጠው ጋብቻ ስለሆነ ማለት ነው። እና ያ ሊለውጣት ያሰበ ቤተሰብ ይሁን ሊለውጣት ሊያገባት ያሰበ የግዴታ እንደ ሕግ በሕግ ይያዙና ወይም ወህኒ ቤት ይገባሉ። ፍርድ እስከሚያገኙ እኛ ጋር ያቆዩዋቸዋል ማለት ነው። ልክ ፍርድ ካገኙ በኋላ የእርቅ ሂደት ይካሄዳል ማለት ነው። እሷ የምትማርበት አቅጣጫ ይያዛል ማለት ነው።
በማዕከሉ በነበረን ቆይታ በግቢ ውስጥ ሲሯሯጡ ሕፃናትን ተመልክተን ነበር። ይህም በተመለከተ የድርጅቱ ስራ አስኪያጅ ወይዘሪት ትራስ ሲናገሩ ታዲያ ሕፃናቱ ወደ ማዕከሉ የመጡት በተወለዱ በጥቂት ቀናት ውስጥ ሲሆን ይህም በመንግስት አካላት ጥያቄ እንጂ የፕሮጀክቱ አካል እንዳልሆነም ይናገራሉ። እንዲህም ሆኖ ግን ድርጅቱ ለሕፃናቱ አስፈላጊውን እንክብካቤ እያደረገላቸው ሲሆን ብዙዎቹም ገራሚ ታሪክ ያላቸው የነገ ሀገር ተስፋ መሆናቸውንም ይገልጻሉ። በነገራችን ላይ ብዙዎቹ ሕፃናት ያለ ኃጢአታቸው በእርግዝና ወቅትና በወሊድ ወቅት በሚደርስባቸው ጥቃት ከሞት አፋፍ የተመለሱ ናቸው። ከዓመታት በፊት አንዲት ወጣት በአስገድዶ መድፈር ያውም ከዘመድ ታረግዛለች። ከደረሰባት ጥቃት ይልቅ ከዘመድ በመጸነሷ የተበሳጨው ወንድሟ ታዲያ የገዛ እህቱ የምትወልድበትን ቀን ጠብቆ ሕፃኑን ከእህቱ እቅፍ በመንጠቅ ከአካባቢው ይሰወራል። ጉዳዩ ፖሊሶች ጋር ይደርሳል። የእህቱን ልጅ በመስረቅ የተጠረጠረው ግለሰብ ተፈልጎ ሲጠየቅ ሕፃኑን ጫካ ወስዶ እንደቀበረው ይናገራል። ሰውየው ድርጊቱን የፈጸመውም በሌሊት ላይ በመሆኑ በሕይወት ይገኛል የሚል ተስፋ ባይኖርም አስከሬኑን ለቤተሰብ ለማስረከብ ሕፃኑን ወደ ቀበረበት ቦታ እንዲመራ ይደረጋል። ፖሊስና ተጠርጣሪው እንዲሁም የምዥጎ ባለሙያዎችም ወደ ጫካው በጋራ ያቀናሉ። እዛም እንደደረሱ ትኩስ አፈር ይመለከታሉ። አዎ፣ እዚህ ቦታ ላይ ነበር ግለሰቡ ጨቅላ የእህቱን ልጅ የቀበረው። ፖሊሶቹ በሁኔታው እጅግ በማዘን አፈሩን ማንሳት ሲጀምሩ ከጉድጓድ ውስጥ የሕፃን ድምፅ ይሰማሉ። ይገርማል። ሕፃኑ ከ8 ሰዓት ቆይታ በኋላ በሕይወት ተገኝቷል። ለብዙዎች ማመን አስቸጋሪ ነበር፣ ግን እውነት ሆኗል። ሕፃኑ በተደረገለት ምርመራ ዓይኑ ውስጥ ከገባው አነስተኛ አፈር ብናኝ በስተቀር ሙሉ ጤነኛ እንደነበርም በሐኪም ተረጋግጧል። የሕፃኑ እናት ልጇን ተረክባ በማዕከሉ አስፈላጊው ድጋፍ እየተደረገላቸው እናትና ልጅ ከቆዩ በኋላ በማዕከሉ አማካኝነት የራሷን ስራ እንድትጀምር ተደርጓል። የድርጊቱ ፈጻሚ ሕግ ፊት ቀርቦ የተወሰነበትን የእስራት ቅጣት በመተከል ማረሚያ እያስተናገደ ሲሆን ታምረኛው ሕፃንም ሶስተኛ ዓመቱን ጨርሶ አራተኛ ዓመቱን ይዟል። እናቲቱን ባናገኛትም ከአክስቱና ከምዥጎ ባለሙያ ጋር ከ7 ወራት በፊት የቀረጽነው የሕፃን ምስል ይህን ይመስላል። ሕፃኑን ያተረፈው ፈጣሪ ቢሆንም ድርጅቱ በእናቶችና ሕፃናት ላይ የሚደርሰውን ጥቃት በመከላከል ረገድ እያበረከተ ላለው አስተዋጽኦ ግን አንዱ ማሳያ ይሆናል። በነገራችን ላይ በአሁኑ ወቅት ለተለያዩ ጥቃቶች የተጋለጡ እናቶች የማገገሚያ ማዕከል እየተገነባላቸው ሲሆን ይህም ደጋፊ ያጡ ሕፃናትን ትምህርት ቤት ያካተተ መሆኑንም ለመገንዘብ ችለናል። ማዕከሉ የውሃና ኤሌክትሪክ አቅርቦት ችግር ያለበት ሲሆን ይህም ድርጅቱ የተጣለበትን ማህበራዊ ኃላፊነት እንዳይወጣ ተግዳሮት እንደሆነበትም ወይዘሪት ትራስ ይገልጻሉ። በነገራችን ላይ ይህን ማዕከል ያስገነባው የጃፓን ኤምባሲ ሲሆን ኤምባሲውን ግንባታውን ለማከናወን የተነሳሳበትን ምክንያት ወይዘሪት ትራስ አጫውተውናል።
አዎ፣ ይሄ መጠለያ ሲሰራ ደግሞ ብያለሁ፣ የሆነ ነገር ስንጀምር አሁን ምንድን ነው ይሄ የጀመርነው? አንድ ጊዜ ማለት ከፓዊ ተደፍራ ትመጣና በቃ ተደፍራም የኤችአይቪ ኤድስን ተጠቂ ናት አደረጓት። በኋላ መጠጊያ ስለሌላት ከገጠር የመጣች ስለሆነች በቃ ከእናንተ ጋር ትቆይ። ምዣዥ ጎሎካ የሴቶች ልማት የሴቶች ስለተባለ ብቻ ማንኛው የሴቶች ችግር አንተ ጋር ያምጡባቸዋል። እንደገና ከብሎን ደግሞ አንዲት ህፃን እጇ ተቃጥላ ምናምን ተሰርቃ የሄደች ደግሞ እኔ ጋር እንደ አጋጣሚ ለ monitoring እና evaluation የሚመጡ ፈረንጆች ነበሩ። ሲያዩ እኛ ቤት፣ እኔ ቤት የማድርበት እንደዚህ ምንድን ነው፣ ይህችም እንደዚህ ይህችም እንደዚህ ስላቸው በቃ የግዴታ እነሱ ለብቻ ከአንቺ መሆን የለባቸው። አሁን አስበው፣ ይሄ ደግሞ እንደዛ ተብሎ ነው። እና ልክ ያንን ቤት ያለሁበት የድሮ ያለ ልክ እዛ ስንጀምር ብዙ ሴቶችም ተጠቃሚ ሆነዋል ማለት ነው። ብዙ ህፃናቶችም አርፎበታል። ብዙ እናቶች ደግሞ ተጠቅሙ። ከዛ በኋላ ደግሞ ትምህርት የድሃ ባዝጎና አስመርቀን ስንመጣ የጃፓን ባለ ኃላፊዎች ደግሞ እዛ shelter ቁጭ አድርገን ቡና ስንጠጣ ደግሞ የግዴታ የነሱም መሰራት አለበት፣ መሰራት አለበት። ጃፓን ደግሞ ይሄ ሰራ ማለት ነው። እና እያንዳንዱ እየሰፋ ሲመጣ አንድ ችግር ያጋጥመሃል። ለአንድ ችግር መፍትሄ ስትል ደግሞ አንድ ነገር ይደረጋል ማለት ነው።
ከወይዘሮ ትራስ ጋር በነበረን ቆይታ ስለ እናትነት የነገሩን ነገር ሳያስገርመን አልቀረም። አዎ፣ እርሳቸው እንደሚሉት እናት ምን ወልዳ አሳድጋ ለወግ ማዕረግ ብታበቃ የእናትነት ድካምና ልፋቷ ደግሞ ለማያድገው ልጇ ይቀጥላል። የማያድገው ልጇ የተባለው የቤቷ አባወራ፣ የልጆቹ አባት ባለቤቷ መሆኑ ነው። እንዴት? እንዲህ ያብራሩልናል።
አንዲት እናት ልጆቿ አምስት ትውለድ ስድስት ትውለድ ያድጋሉ። የየራሳቸው ድርሻ በትምህርት ልቆ ይወጡና ከእናቱ ይወጣሉ። መጨረሻ የሚቀረው ግን ቢጨቃጨቁም ቢደባደቡም ማን ነው የሚቀረው? ባሏ ነው። እና አንድ ጊዜ ልክ ይህንን ቃል በአንድ መድረክ ሲል አንድ የዩኒቨርሲቲ አስተማሪ ነው፣ ይህችስ ለእኔ ነው ያልሽኝ አለኝ። እንዴት ስለው የሚገርምሽ አለኝ፣ ቤት ልክ ስገባ ልጆቼ ምንም አይሉም አለ። እኔ ገብቼ ዛሬ ምንድን ነው እራሴ ዛሬ ምናምን በቃ እንደ ሕፃን ቅብጥብጥ የምልባት እኔ ነኝ አለኝ። ለካ እማላድግ ይዛ ነው የምትዞረው ሚስቴ አለኝ። እና ብዙ ጊዜ ለትዳር እንቅፋት የሆነው ለምንድን ነው ፍቺ የበዛ ብትል እውነት ቢገባት አለ አይደለም። ከእናቱ ሲወጣ አንድ ባል ሚስት ሲያገባ እኮ ብዙ ጊዜ አስተውለህ ከሆነ ውይ እንደ እናቴ እኮ ናት ይላል። በቃ ወዶ እኮ አይደለም አይደለም እንዴ? ምክንያቱ እናት ከነ ምናምኑ 40 ዓመትም ቢሞላት እኮ በተለይ በኢትዮጵያ እናት ቤት መኖር ይችላል ሳይሰራ የ40 ዓመት እድሜ ሆኖ ማለት ነው። እና ያ እግዚአብሔር የሰጠው ጸጋ ብዬ አስባለሁ። እና ያ ነው የማያድግ ልጅ ማለት። በቃ የመጨረሻ ካየው ትንከባከበዋለህ ከነ ጥፋቱ።
ምዥዥ ጎሉካ የሴቶችና የሕፃናትን ሕይወት ለማሻሻል የሚሰራ ድርጅት እንደመሆኑ እኛም ከጥቂት ወራት በቴሌቪዥን ፕሮግራማችን ስላቀረብናት የመቀንጨርና ሌሎች በሽታዎች ተጠቂ የሆኑ ታዳጊ ችግር ሳናነሳባቸው አላለፍንም። ወይዘሮ ትራስም ችግር ያለባትን ታዳጊ ብቻ ሳይሆን ሌሎች እህት ወንድሞቿንም ለማስተማር ዝግጁ መሆናቸውን በዚህ መልኩ ነበር የገለጹልን።
በድባጤ አሁን ይሄ ከትምህርት ውጭ የሆኑ አቅም የሌላቸው ልጆች ከነ ዩኒፎርም፣ ደብተር መርጣችሁ ስጡን እኮ እንላለን። አንዳንድ ጊዜ አሁን እንደ ጋዜጠኛ አይተኋል አንተ፣ ወረዳው እኮ ሊያውቀው ይችላል። ይሄ እየሰራን እንኳን ለእኛም ቢጠቁመን ኑሮ አሁን ጥሩ መልካም ነው። እስቲ እኔ ራሴን ሄጄ አያለሁ። በትምህርት የሚረዱ ልጆች ካለ በትምህርት ልናካትታቸው እንችላለን። ይህች በጤና እያልካት ደግሞ እንደ ሰው እኔም እንደ ሰው ማለት ነው፣ እንደ ሰውም ልረዳት እችላለሁ። አለ አይደለም፣ እንደ ድርጅት ብቻ አይደለም መምረዳት አይደለም እንዴ። ለዚህ ነው ይሄ ብቻ ሳይሆን ህልም አለኝ። በተለይ እዚህ shelter ላይ ከገባን በኋላ ትምህርት ቤቶች አሉ ለልጆች ብዬ ነው ያስኳቸው። እና አሁን በከተማ እንጨት ሲሸጡ ታያለህ። እንደገና አሻሮ የሚቆሉ ሴቶችም አሉ፣ ሌሎች የተለያዩ።
ህፃናት ይዞ ነው። ቢያንስ እንኳን እናቶቻቸው እስከሚሰሩ ጥሩ ምግብ እየበሉ እኛ ጋር እንዲያርፉ ነው የምፈልገው። እና ሰርታ እስከምትውል በቃ ለምን ከእሷ ጋር ፀሐይ ይንቃቃል? ራዕይ ነው፣ ህልም ነው እና እሱ በቅርብ አደርገዋለሁ። በተለይ እንደዚህ አይነት ሴቶች የድባጤ ብቻ አይደለም ልልህ ብዬ ነው እና እዚህም ከተሰራ እዛ ይሰራል ብዬ ስለማስብ ነው እና እንደ ምጃጅጎም እናያታለን፣ እናግዛታለን ብዬ ቃል ገባለሁ።
በስራ ሂደት ብዙ ተግዳሮቶችን እንደገጠሟቸው የሚናገሩት ወይዘሪት ትራስ ፈተናዎቹም ጽናት ለበለጠ ስራና ስኬት እንዲበቁም ምክንያት እንደሆናቸው ይገልጻሉ።
ተግዳሮችም ጥንካሬ ሆኖ እዚያ አምጥቶኛል ብዬ አስባለሁ። ነግሬሃለሁ። ለእነሱ ለመቅረብ ብዬ አረቄ ይዤ ሲሄድ በቤተክርስቲያን ያጋጠመኝ ተግዳሮት ነው። አይደለም ቤተክርስቲያንም ቢገልለኝ ከዚህ ዓለማዊ ግን ንቅንቅ አለም። እነዚህ ሴቶች ግን አድናለሁ ብዬ ተነሳሁ። ልክ እንደዛ ሲመጣ ደግሞ እያንዳንዱ የሚመጣ ባለስልጣን ኃላፊ እኮ ተመችቶኝ መጥቼ እንዳይመስል እያንዳንዱ እሱ ለሚያገለግላቸው ሴቶች ህፃናቶች እንኳን ለሚደረግ ነገር እንኳን አንዳንድ ጊዜ አንጻራዊ ሆኖ ያንተ ተቃራኒ ሆኖ ይቆማል። አለንም ምሳሌን ሰው ይሄ ከተሰራ እኮ አንድ አመት ከምናምን ሆኗል። ሁሉ ነገር ፈርጅ ከሆነ መብራት ገብቶ ቢሆን አለ እንደ እዚህ አጎራባች እንደ ጨረቃ የተቀመጡ ሰዎች ለነሱ አማራጭ ሰጥቶ ቢሆን ሰዎች ናቸዋ። አለለም እንዴ ባጭሩ አሁን ባለሁበት ተግዳሮት ነው የምነግርህ። እና ብዙ ሰዎች እኮ ብዙ ህፃናቶች እኮ አሁን ሆስፒታል አለ ውሰዱት እያለን የተጣለ ህፃን ሞግዚት ስለሌለው የተመቻቸ ነገር ስለሌለ ግን ወተቱ ዳይፐሩ እንችለዋለን ሞግዚት እስከምንችል እንላለን። ምክንያቱም እነዛ ሴቶች እዚህ ቢመጡ ኑሮ ጊዜያዊ የህፃናቶች እንኳን ማድረግ እንችል ነበረ። አንዳንድ ጊዜ ተግዳሮት ያልከው ማለት ነው። እና በሰራተኛም ተግዳሮት ሊመጣ ይችላል፣ በነገሮቹም ተግዳሮት ሊመጣ ራሱ ፊቴ በመበረት ተግዳሮት ነው ራሱ ህይወት ለመቀጠል ልልህ ብዬ ነው። ግን ተግዳሮቶቹ ግን ያቆመኛል ብዬ አላስብም። ይበልጥም ያጠነክረኛል ብዬ አስባለሁ እንጂ የ20 25 ዓመት ተግዳሮት የለም እንዳይመስል።
ወይዘሪት ትራስ እድሜና ጤናውን ከሰጣቸው በቀጣይ ሊሰሯቸው ስላቀዷቸውና በጅምር ሂደት ስላሉ ፕሮግራማቸውም አጫውተውናል።
በህይወት ካለሁ እግዚአብሔር እድሜ ከሰጠኝ ማለት የዛሬ ብቻ ስለማውቀው ነው፣ የነገም ላላውቀው እችላለሁ። እንደ ዛሬ ሆኜ ቁሜ ሳስበው ወይም ደግሞ ምንድነው አንደኛ ነገር የህፃናቶችን ማረፊያ እሰራለሁ ብያለሁ፣ ወላጅ አልባ ለሆኑ። በሁለተኛ እቅዴ ደግሞ አረጋውያን አሉ እኛ የምንረዳቸው አቅም አጥቶ በየቤታቸውም የግዴታ ማረፊያ ስለሌለን ባሉበት ሆነን የምንሰጣቸው አለና የነዚህ እንዳለ ሆኖ ማለት ነው። የነዚህ እንዳለ ሆኖ በቅርብ ግን አንድ የወጣቶች ማዕከል እገነባለሁ ብዬ አስባለሁ። ይህ አመት ሳያልቅ ጀምራሉ ብዬ አስባለሁ፣ እንደ እቅድ እንደ ዞን ደረጃ ማለት ነው። እና የኛ ሀገር ወይም ደግሞ የወረዳችን የክልላችን ችግር ይቀረፋል ማለት አይደለም። ቅብብሎሽ ስለሆነ ህይወት እያንዳንዳችን እንሰራለን ማለት ነው። እና ብዙ ልጆች ትምህርት ቤት ቢገቡ ህልም ራዕይ አለኝ። አጋጣሚና እድል ስላጋጠመ ብቻ ነው ሰዎች ይማራሉ። እንትን ግን እያንዳንዱ ትምህርት ቤት ያልገቡ እኮ ብዙ ልጆች አሉ፣ ብዙ ልጆች አሉ። አንዳንድ ጊዜ ህፃናቶች ወደ ትምህርት ከህፃናቶች ከፍ ያሉት የትምህርት እድል የሌላቸው እኮ አሉ። አሁን አንድ ፕሮጀክት አለንና ከትምህርት ውጭ የሆኑ ልጆች ሁሉ ነገር ማተሪያላቸው አሟልተን ወደ ትምህርት ቤት የምንመልሳቸው ስራ አለን እና እሱ ብቻ አያረካኝም። እኔ ለራሴ ቢያንስ የትምህርት እድል ሳያጋጥማቸው የ10 ዓመት የ11 ዓመት ልጆች አሉ አለለም በየአካባቢያቸው አለለም ልክ እንደ የጎልማሳ ትምህርት እያደረግ ወደ መደበኛ ትምህርት የምትመልሳቸው። ሌላም ህልም አለኝ። ህልሙ ምንድን ነው? በቃ ከድህነት የሚወጡበት ብዙ ቆንጆ ነገር አለን አይደለም እንዴ? አሁን እዚህ ባለንበት እኮ መሬት አላቸው፣ የመሬት ማዕድኖችም አሉ። ግን አጠቃቀሙ አለለ። አሁን ብዙ ጊዜ ገበሬ እንደማይሰራ አድርገን ልናወራ እንችላለን። አይደለም፣ ይሰራል እኮ አይደለ? የሚሰራው ግን ተጨባጭ ከሆነ ከዘመናዊ ጋር አያይዘን ብናደርገው፣ መንግስት እንደ መንግስት፣ እንደኛ ያሉ ደግሞ እንደኛ እያሰብን ቢሆን ለእያንዳንዱ ከድህነትና ከልመና ልንወጣ እንችላለን። እና ያ ነው ብዬ አስባለሁ።
እኛም የስርዓተ ጾታ ችግሮች ብቻ ሳይሆን የማህበረሰቡን ዘርፈ ብዙ ችግር በሚቀርፉ ስራዎች ላይ ጊዜና ጉልበታቸውን በማዋል የሚገኙትን የዛሬውን እንግዳችንን ለምዥጎ ሎካ መስራችና ስራ አስኪያጅ ወይዘሪት ትራስ መዝገበ መልካም የስራ ዘመንና ጤናን እየተመኘን እንሰናበታለን። ሰላም።